እንኳን ለቅዱስ ቲቶ ሐዋርያ ዓመታዊ የዕረፍት በዓል በሰላም አደረሳችሁ አደረሰን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ ቲቶ ሐዋርያ። የጌታችን ኢየሱስ ክርስቶስ ደቀ መዝሙር ቅዱስ ቲቶ ከ72ቱ አርድእት አንዱ ሲሆን በተወሰነ መንገድም ቢሆን የተዘነጋ ሐዋርያ አይደለም። በተለይ ደግሞ ቅዱስ ጳውሎስ ከጻፋቸው 14 መልእክታት መካከል አንዷ የተላከችው ለዚህ ቅዱስ በመሆኗ ታሪኩ እንኳ ባይነገር ስሙ አይረሳም። ቅዱስ ጳውሎስም በመልእክታቱ በጎ ስሙን እየደጋገመ ያነሳዋል። ለመሆኑ ሐዋርያው ቅዱስ ቲቶ ማን ነው? ቅዱስ ቲቶ የተወለደው በአንደኛው መቶ ክፍለ ዘመን እስያ ውስጥ ቀርጤስ በምትባል ከተማ ነው። የዘር ሐረጉ ከእስራኤልም ከጽርም ከግሪክም ይወለዳል። አካባቢው አምልኮተ እግዚአብሔር የጠፋበት ስለሆነ እሱም ቤተሰቦቹም የሚያመልኩት ከዋክብትን ነበር። መዳን በእውቀት ይመስላቸው ስለነበር የአካባቢው ሰዎች የግሪክን ፍልስፍና ጠንክረው ይማሩ ነበር። ቅዱስ ቲቶም በወጣትነቱ ወደ ትምህርት ቤት ገብቶ የግሪክን ፍልስፍና የዮናውያንን ጥበብ ሥጋ ተማረ። ከጥቂት ጊዜም የሁሉ የበላይ ሆነ። ቅዱሱ በወቅቱ ምንም እውነተኛውን ፈጣሪ አያምልክ እንጂ በጠባዩ እጅግ ቅንና ደግ ነበር። ምክንያቱን ሳያውቀው ለእኔ ቢጤዎቹ ያበላ፣ ያጠጣ፣ ይንከባከባቸውም ነበር። እግዚአብሔር ግን የዚህን ቅን ሰው በጎነት እንዲሁ እንዲቀር አልወደደም። አንድ ቀን በራእይ ተገለጠለት። በራእይም አንድ ምንነቱን ያልተረዳው ነገር ቲቶ ሆይ ስለ ነፍስህ ድህነት ተጋደል፣ ይህ ዓለም ኃላፊ ነው ሲለው ሰማ። ከእንቅልፉ ነቅቶ በእጅጉ ደነገጠ፣ የሚያደርገውንም አጣ። ያናገራቸው ሁሉ ምንም ሊገባቸው አልቻለም። ለተወሰነ ጊዜም ለጉዳዩ ምላሽ ሳያገኝለት በልቡ እየተመላለሰ ኖረ። ድንገት ግን በዚያ ሰሞን ከወደ ኢየሩሳሌም አዲስ ዜና ተሰማ። ክርስቶስ የሚሉት ኢየሱስ እርሱም የባሕሪ አምላክ የሆነ ወደ ምድር ወርዶ ስለ እግዚአብሔር መንግሥትም እየሰበከ ነው ሲሉ ለቲቶ ነገሩት። ሌላስ ምን አያችሁ አላቸው። በእጆቹ ድውያንን ይፈወሳሉ፣ ሙታን ይነሳሉ፣ ዕውራን ያያሉ፣ ለምጻሞች ይነጻሉ፣ ሌሎች ብዙ ተአምራትም እየተደረጉ ነው አሉት። የወቅቱ የሀገረ አክራጥስ መኮንን ፈላስፋ ነበርና ስለ ክርስቶስ ሲሰማ ሊመራመር ወደደ። እርሱ መሄድ ስላልተቻለው ብልህ ጥበበኛ ሰው ፈልጉልኝ ብሎ ተከታዮችን ቢልካቸው ከቲቶ የተሻለ በአካባቢው አልነበረምና እርሱን አመጡት። መኮንኑ ቲቶን ነገሩ ትክክል ወይስ ስህተት መሆኑን በጥልቅ መርምረህ ምላሽ አምጣልኝ ብሎ ላከው። ቅዱስ ቲቶም ፈጥኖ ተነስቶ ወደ ኢየሩሳሌም ገሰገሰ። ወደ ከተማዋም እንደገባም ጌታችንን አፈላልጎ አገኘው። ጌታችን ክርስቶስ በስልጣነ ቃሉ ደውያትን ሲያርቅ አጋንንትን ሲያሳድዳቸው ተመልክቶ ይህ ስራ የፍጡር እንዳልሆነ ተረዳ። ጌታችን የሚያስተምረው ትምህርት ከግሪክ ፍልስፍና እጅግ ርቆ መጥቆ አገኘው። የግሪክ ፍልስፍና መነሻውም ሆነ መድረሻው ስጋዊ ነው። ጌታ ግን በጣዕመ ቃሉ የሚያስተምረው ሰማያዊ፣ በዚያ ላይ ዘላለማዊ የሆነ ትምህርት ነው። በራእይ ስለ ነፍስህ ተጋደል ያለው ምስጢር አሁን ተተረጎመለት። በዚህ ምክንያትም ጊዜ አላጠፋም። ወዲያውንም አምኖ ተከታዩ ሆነ። ጌታም ከ72ቱ አርድእት ደመረው። የአክራጥስ መኮንን ምነው ዘገየህ ቢለው ያየውን ሁሉ ጽፎ እንደማይመለስም አክሎ ደብዳቤ ላከለት። ከዚህም በኋላ ቅዱስ ቲቶ ከጌታችን እግር ለ3 ዓመታት ተምሮ በበዓለ 50 መንፈስ ቅዱስን ተቀብሎ በመላው እስያ ለ8 ዓመታት ወንጌልን ሰብኳል። ቅዱስ ጳውሎስ ባመነ ጊዜ ደግሞ የእርሱ ደቀ መዝሙር ሆኖ ለ25 ዓመታት አስተምሯል። ቅዱስ ጳውሎስ ሰማዕት ከሆነ በኋላ ደግሞ ወደ አክራጥስ ተመልሶ ሕዝቡን አሳምኖ አጥምቆ ቤተ ክርስቲያንን አንጿል። ዕድሜው በደረሰ ጊዜም መምህራንን ካህናትን ሹሞላቸው ባርኳቸው በዚህ ቀን አርፏል። አምላከ ቅዱስ ቲቶ መልካሙን የሕይወት ምስጢር ይግለጽልን፣ ከሐዋርያውም በረከቱን ያድልን። ጳጉሜ 2 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ቲቶ ሐዋርያ ከ72ቱ አርድእት። ወርኃዊ በዓላት የለም። እግዚአብሔር ባሪያና የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ መድኃኒታችን እግዚአብሔር እንዳዘዘ ለእኔ አደራ በተሰጠኝ ስብከት ቃሉን ገለጠ። በሃይማኖት ኅብረት እውነተኛ ለሚሆን ልጄ ቲቶ።
ከእግዚአብሔርም አብ ከመድኃኒታችንም ከጌታ ኢየሱስ ክርስቶስ ጸጋና ምሕረት ሰላምም ይሁን። ቲቶ ምዕራፍ 1 ቁጥር 1። ወስብሐት ለእግዚአብሔር።